ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ቀንና ይህ ያለንበት ወር ወደ ኋላ የዛሬ 4 ዓመት ወደ ተከናወነ አንድ ትልቅ ክንውን ይዞ ይመልሰናል። ጤና ይስጥልን ተመልካቾቻችን፣ እንደምናችሁ። በያላችሁበት የአምላካችን የእግዚአብሔር ምሕረትና ቸርነት ከሁላችሁ ጋር ይሁን። ጌታ ያውቃል ግርማይ ነኝ።
ብሩክታዊት አሰፋ ነኝ። እኔም ሰላምታዬን በያላችሁበት ይድረስ እያልኩ እግዚአብሔር ረድቶን ለዚህ ለዛሬው መጀመሪያ የቴሌቪዥን ስርጭታችን ጌታ ፈቅዶና ወዶ ይህን እድል ስለሰጠን እጅግ እናመሰግነዋለን።
አሜን። እግዚአብሔር በጣም እናመሰግነዋለን። መቼስ የሁል ጊዜ ጸሎታችንና መሻታችን ነበር እግዚአብሔር በውስጣችን ያስቀመጠውን በዚህ በጥቂት የህይወት ዘመናችን በከፍታውም በዝቅታውም ባሳለፍናቸው ነገሮች ሁሉ ለመጪውና ለተተኪው ትውልድ የምናካፍልበት የተመቻቸ ሁኔታ እግዚአብሔር ስለሰጠን እግዚአብሔርን እናመሰግነዋለን።
የፍቅር አጽናኜ ተወዳጅ ቃሎቹ ልቤን ዘልቆ ገብቶ ሲነካኝ በእጆቹ ፍጹም መታደስ ነው ለእኔ የሚሰማኝ በፍቅሩ ፍርሃቴን ሲያባርርልኝ ዘውትር ደስተኛ እንደሆን ሚፈልግ ሳለቅስም እንባዬን በእጁ ሚጠራርግ ከኔ አይለይም፣ ደስታዬን ያበዛል፣ ከሐዘን ከለቅሶ ነፍሴን ይታደጋል። ኢየሱስ የደስታዬ ዋና፣ ኢየሱስ ሐዘኔን ሚጠላ፣ ኢየሱስ ስኬቴን የሚሻ፣ ኢየሱስ ሆኖኛል መሸሻ። ኢየሱስ የደስታዬ ዋና፣ ኢየሱስ ሐዘኔን ሚጠላ፣ ኢየሱስ ስኬቴን የሚሻ፣ ኢየሱስ ሆኖኛል መሸሻ። የደስታዬ ምንጭ ኢየሱስ ጌታዬ አይወድም እንዲፈስ በከንቱ እንባዬ፣ ስጨነቅ አይወድም ስሞላ በሐዘን፣ ኑሮዬ ሲለወጥ በጭንቅ በሰቀቀን፣ ስስቅ ደስ ይለዋል ከኔ ጋር ይስቃል፣ ሁሌ በደስታ ፊቴን ማየት ይሻል። አይወድም ሐዘኔን መቸገር ጭንቀቴን ማየት አይፈልግም ተጨማዶ ፊቴን። ኢየሱስ የደስታዬ ዋና፣ ኢየሱስ ሐዘኔን ሚጠላ፣ ኢየሱስ ስኬቴን የሚሻ፣ ኢየሱስ ሆኖኛል መሸሻ። ኢየሱስ የደስታዬ ዋና፣ ኢየሱስ ሐዘኔን ሚጠላ፣ ኢየሱስ ስኬቴን የሚሻ፣ ኢየሱስ ሆኖኛል መሸሻ።
ልክ የዛሬ 4 ዓመት ይህ የቴሌቪዥን ራእይ ከተጸነሰበት ልባችን ውስጥ ተወልዶ የወጣበት ጊዜ ሆነ።
ባለፉት ተከታታይ ዓመታት ይህን አገልግሎት የጀመርንበት ጊዜ በምናከብርበት ጊዜ እንዴት ባለ ሁኔታ ጌታ ይህንን አገልግሎት እንዳስጀመረንና በምን በምን ሂደት ውስጥ ደግሞ እንዳሳለፈን መስክረንላችሁ ነበር። ግን ዛሬ ደግሞ ወደ አምስተኛው ዓመት የስርጭት ዓመታችን ሲያሸጋግረን አንድ ነገር ታወሰኝ።
ምን ታወሰሽ?
ልክ ይህ የመጀመሪያው ስርጭት ሲጀመር ጥቂት የማይባሉ ሰዎች እየደወሉ የቴሌቪዥን ፕሮግራም መጀመራችንን እያበረታቱንም ነበር። ሌሎቹ ደግሞ ከነዛው ከደዋዮቹ ውስጥ ይህ የቴሌቪዥን አገልግሎት ዝግጅቱና ቅንብሩ ፕሮግራም ማዘጋጀት ሁሉ በጣም ከባድ መሆኑን በደንብ አብራሩልን። የጠየቁንም ጥያቄ ታዲያ ይህንን አገልግሎት ችላችሁ ለአንድ ዓመትስ የምትገፉት ይመስላችኋል ብለውን ነበር። አስተያየታቸውም በጊዜው ደግሞ አደናግጦንና ግራ አጋብቶን ነበር።
እውነትሽን ነው። እኔም አስታውሳለሁ። ያው የሰው ቃል መቼስ ሰሚው ልብ ውስጥ ሲገባ ያደፋፍራልም ያስፈራራልምና ታዲያ በጊዜው የእኛም ልባችን እንዳሉት እንዳይሆንብን ተጠራጥሮ ወይም ሰግቶ ነበረ። እውነትም ይህንን ስራ ለምን ያህል ጊዜ ጠንክረን እንሰራው ይሆን የሚል ስጋትም ውስጣችን ከቶብን ነበር።
አዎ፣ ለምን መሰለህ እንደዛ እንድንሰጋ ያደረገን ካስታወስክ በእጃችን የረባ የቪዲዮ ካሜራ እንኳ አልነበረንም።
እውነት ነው።
በአንድ የፎቶግራፍ ካሜራና በሁለት ሞባይል ነበር ይህንን ዝግጅት የጀመርነው፣ ቀረጻውንም የምናካሂደው። ስለዚህ እውነት ነው ሰዎቹ ቢሰጉልን ቅንብሩም ሆነ ዝግጅቱ እጅግ አድካሚ ስለነበረ ምንም ስጋታቸው ትክክል ቢመስል እንኳን ሰዎች ከሰጉልን በላይ የበረታው የአምላካችን ብርታቱና ኃይሉ ስለሆነ ይኸው ለ6 ወራትና ለአንድ ዓመት የተሰጋበት የቴሌቪዥን ስርጭት ዛሬ የአምስተኛ ዓመቱን ስርጭት እነሆ አንድ ብሎ ጀምሮ ደግሞ እየቀጠለ ነው። ስለዚህ በምንም ተግዳሮት ውስጥ ሳንገደብ ሳንያዝ የረዳንን የሰራውን ይህንን ደግሞ ያደረገውን የስራውን ባለቤት አስቀድሜ ክብር ሁሉ ለእሱ ይሁን ለማለት እኔ እፈልጋለሁ።
እውነት ነው። ውድ የዝግጅታችን ተከታታዮች፣ በነገራችን ላይ ሰዎች ስንባል የተወለድንበትን ቀን፣ ጌታን ያገኘንበትን ቀን፣ ያው በተለምዶ ጌታን ያገኘንበት ቀን እንላለን እንጂ ያው ጌታ የትም አልጠፋም፣ እኛንን ጠፍተን የተገኘ ነውና ጌታን ያገኘንን ቀን ብንለው ይሻላል። ብቻ ለማንኛውም በልማድ ጌታን ያገኘሁበትን ቀን እያልን እናከብራለን። ሌሎች ደግሞ ያገባሁበትን ቀን ብለው ያከብራሉ። አንዳንዶች ደግሞ የሚወዱት ሰው የሞተበትንም ቀን ሳይቀር ያከብራሉ። በዚህ በአሜሪካን ሀገር በየዓመቱ September 11 ላይ ሁለት ታላላቅ የኒውዮርክ ህንፃዎች በአሸባሪዎች የአውሮፕላን ጥቃት የፈረሰበትን ቀን አሜሪካ ታከብራለች። ያን ቀን ደግሞ የኛ የኢትዮጵያውያን የዘመን መለወጫ ቀን ስለሆነ ያንን ቀን በደስታ ማክበር እየፈለግን እዚህ ምድር ላሉ ሰዎች ደግሞ የሀዘን ቀናቸው በመሆኑ እዚህ ሀገር ነዋሪ የሆንን እንደ ልባችን በዓሉ እንዳናከብር ያድርገናል። ስለዚህ እነዚህ ሁሉ የደስታንና ሆነ የሀዘንን የስኬትን ሆነ ሌላም ደግሞ የሽንፈትንም ማክበሩ አስፈላጊነቱ ምንድን ነው የሚለውን ማሰቡ መልካም ይመስለኛል።
እውነትህን እኮ ነው። ያለ ዓላማና ያለ ምክንያት የሚደረግ ማንኛውም ነገር ሁሉ ትርፉ ድካም ነው። የእውነት መንገድ የተገለጠልን ወይም ቅድም እንዳልነው በዘልማድ ጌታን ያገኘሁበትን ቀን ብለን ማክበራችን በጌታ ቤት ረጅም ዘመን ኖርኩ ብሎ ለመኩራራት ነው ወይስ ደግሞ መንፈሳዊ ሕይወታችን ምን ያህል እንዳደገና ምን ያህል ሰዎች ወደ እግዚአብሔር መንግስት እንዳመጣን በረከታችንን ለመቁጠር ያስችለን ይሆን? የጋብቻ በዓላችንን የምናከብረው ሰዎችን ለማብላት ለማጠጣትና የጋበዝናቸው ሰዎች ተሰብስበው አቤት ታድለው ይህን ያህል ዘመን ሳይፋቱ ኖሩ ብለው እንዲደነቁብን ወይስ ባሳለፍነው የትዳር ሕይወታችን የሚያፋታን ነገር ብዙ እንኳን እንደነበርና በእግዚአብሔር ጸጋ ሊፈታ የነበረውን መልሰን እያጠበቅን እያሰርን ያለፍንበትን ሕይወት ለሌሎች ትምህርት እንዲሆንልን ልንመሰክርላቸው ነው የምንደግሰው ብለን ብንጠይቅ መልካም ነው።
እውነትሽን ነው። የምንወዳቸውን ሰዎች በሞት የተለዩንን እያሰብን የምናከብረው በየዓመቱ ልባችንንና ነፍሳችንን በሐዘን ለማስቆዘምና እኛ ሳይበቃ ሌሎችንም ሰዎች ሰብስበው በየዓመቱ በሐዘን ውስጥ ልንከታቸው ነው ወይስ የዛን በሞት የተለየንን ሰው legacy ውን ወይም ምሳሌነቱን መልካም ተግባሩን እያነሳን በሞቱ ቀን ለሰበሰብናቸው ሰዎች ዛሬ እኛ የት ነው ያለነው፣ ምን እየሰራን ነው ብለን እርስ በርሳችን ለመልካም ተግባር እንድንነሳሳ ለማነቃቃት ነው የሞት ዓመቱን የምንደግስለት። ይህንንም መጠየቅ የሚያስፈልገን ይመስለኛል።
እኛም እንግዲህ በየዓመቱ የጄኤንዲቢ የቴሌቪዥን አገልግሎት የጀመርንበትን ቀንና ወር በተከታታይ ባሉን የስርጭት ሳምንታት የምናከብርበት ይሄ ነው የሚያስብል የተጨበጠ ቁም ነገር ያለው ምክንያት ያስፈልገናል ብለን ስለምናስብ ያንን ምክንያት ለእናንተ ውድ የዝግጅታችን ተከታታዮች በማስጨበጥ የዛሬውን የጄኤንዲቢ ሚኒስትሪ የቴሌቪዥን ስርጭት የጀመርንበትን አራተኛ ዓመት ልዩ ዝግጅት ክፍል 1 ቅንብራችንን እንጀምራለን።
የጄኤንዲቢ ሚኒስትሪ ባለፉት 4 ዓመታት ባሰራጫቸው ስርጭቶቹ በዝግጅቱ ተከታታዮች ሕይወት ላይ ምን አመጣ የሚለውን ብንጠይቅ ከብዙዎች የዝግጅታችን ተከታታዮች በየሳምንቱ በተለያዩ መንገዶች የሚላኩልን መልእክቶች ብቻ ለእናንተ በማቅረብ አቤት የእግዚአብሔር ስራ እያላችሁ እግዚአብሔርን የሰራውን ስራ እንድታደንቁና ጌታንም እንድታመሰግኑ ማድረግ ይቻላል። ይህ አንዱና ትክክለኛ ዓላማ ቢሆንም ግን ዛሬ ለእናንተ ልናቀርበው የምንፈልገው ነገር ይህ የJNDB Ministry ባለፉት 4 ዓመታት ባሰራጫቸው ስርጭቶች በእኛ በአቅራቢዎቹ ሕይወት ውስጥ እኛ ወደ እናንተ ባስተላለፍነው መልእክት የኛ ሕይወት እንዴት ተሰራበት የሚለውን ብናካፍላችሁ መልካም ይሆናል ብለን አሰብን።
በሉቃስ ወንጌል ምዕራፍ 4 ቁጥር 23 ላይ ባለመድኃኒት ሆይ ራስህን ፈውስ ተብሎ እንደተጻፈ በእኛ በኩል ወደ እናንተ የተላለፈው መድኃኒት የሆነው ቃል ወደ እናንተ ብቻ ሄዶ ነው መድኃኒቱ ለፈውስ የሰራው ወይስ እኛም ላኪዎቹ ተፈውሰንበታል የሚለው ቁም ነገር ላይ አተኩረን እናጫውታችኋለን። መቼስ በአቅራቢያችሁ ነዋሪ ከሆኑ ሰዎች ስለ መፍትሄ እየተናገሩ ግን ያንን መፍትሄ የማይጠቀሙ ሰዎች ገጥመዋችሁ ይሆናል ብለን እናስባለን።
ታዲያ እኛም ለ4 ዓመታት
በየሳምንቱ ወደ እናንተ ብዙ አስተማሪና አጽናኝ ሆነ ባራኪ የሆኑ ዝማሬዎችን እና የእግዚአብሔርንም ቃል አካፍለናችሁ እኛ ህይወት ላይ የሰራው ስራ ካልኖረ ከንቱ ድካም ስለሆነ ያለፉትን 3 ዓመታት ስርጭቶችን በሙሉ ለመዳሰስ ጊዜው ባይበቃንም ያለፈውን የስርጭት ዓመት ብቻ እንኳን ለእናንተ ካስተላለፍን በኋላ በእኛ ህይወት ጌታ ያስተማረንንና በተግባር ደግሞ በህይወታችን ያገኘነውን ጥቅም እንመሰክርላችኋለን። እንግዲህ ዛሬ እና በፊታችን ባሉት ሳምንታት በሚኖረን የJNDB Ministry የሚዲያ አገልግሎቱን የጀመረበትን 4ኛ ዓመት በማስመልከት የምናስተላልፍላችሁ ዝግጅት ላይ በ2018 ዓመተ ምህረት ከዚህ አገልግሎት ወደ እናንተ የተላከው ዝግጅት በሙሉ እኛ ህይወት ላይ፣ እኛ አገልግሎት ላይ፣ እኛ ትዳር ውስጥ ምን ጠቀመን የሚለውን ልናካፍላችሁ እንወዳለን። ስለዚህ እናንተም የJNDB Ministry የሚዲያ አገልግሎትን መከታተል ከጀመራችሁበት ጊዜ ጀምሮ የተጠቀማችሁትን መንፈሳዊ በረከትና ሌሎች ቢሰሙ ይታነጹበታል የምትሉትንም በስክሪኑ ላይ በምታዩት አድራሻ ላኩልን።
በነገራችን ላይ ብዙ ጊዜ እንደዚህ አይነት መልእክት ላኩልን ስንላችሁ መባረካችሁንና እኛን ደጋግማችሁ በልዩ የፍቅርና አክብሮት መልእክት ጌታ ይባርካችሁ ብላችሁ ነው የምትልኩልን። በእርግጥ እንደሱም ስትልኩልን እንባረካለን፣ እንታነጻለን። ለእናንተ መባረክ ምክንያት ያደረገንንም እግዚአብሔርን እናመሰግናለን። ግን የኛ ፍላጎት ጽሁፋችሁ ወይም ደውላችሁ እኛን በጌታ ስም ባርካችሁን ብቻ እንድትተው ሳይሆን የመጣላችሁ ቃል ሕይወታችሁ ላይ፣ ትዳራችሁ ላይ፣ ባህሪያችሁ ላይ፣ መንፈሳዊ አቅማችሁ ላይ ምን ፈጠረ? ምን አመጣ? እምነታችሁ ጠነከረ? ንስሐ ገባችሁ? ተመለሳችሁ? ከተሳሳታችሁበት ጎዳና ተመለሳችሁ? ከአምላካችሁ ከሰውም ጋር ታረቃችሁ ወይ? እሱን ስትነግሩን እንዴት እንደምንባረክ ልንገልጽላችሁ አንችልም። ያ ከገንዘብ የሚበልጥ መባረኪያችን መንገድ ነው። ስለዚህ ባካችሁ ስትጽፉልን ወይም በድምፅም ሆነ በምስል መልእክቶቻችሁን ስትልኩልን በዚህ በዚህ ዝግጅታችሁ ይህንን ነገር ተምሬያለሁ፣ እንደዚህና እንደዛ ወስኛለሁ እያላችሁ ባጭሩ መልእክታችሁን ላኩልን። ይህንን በማድረጋችሁ የስራው ባለቤትና እናንተን የለወጠውን ቃል እግዚአብሔርን እንድናመሰግነው ያደርገናል። እኛ ሳንሆን ቃሉ እንደለወጣችሁ ሌሎች ስለሚሰሙ አይናቸውን ከኛ ላይ አንስተው ጌታን እንዲመለከቱ ደግሞ ታደርጓቸዋላችሁ። ስለዚህ የJNDB Ministry የሚዲያ አገልግሎት መከታተል ከጀመራችሁበት ጊዜ ጀምሮ የተጠቀማችሁትን መንፈሳዊ በረከትና ሌሎች ቢሰሙ ይጽናኑበታል፣ ይታነጹበታል የምትሉትን በስክሪኑ ላይ በምታዩት አድራሻዎች ላኩልን። እንግዲህ አስቀድመን አንድ ዝማሬ እናቀርብላችሁና ወደ ዛሬው የመጀመሪያ ዝግጅታችን እናልፋለን። መዝሙሩ እግዚአብሔር በእኛ ቤተሰብ ላይ ስላደረጋቸው ነገሮች የሚዘረዝር መዝሙር ነው። መቼስ እግዚአብሔር በእኛ ቤት ላይ ያደረገውን ነገር በእናንተ ቤት ያደርገዋል ብለን እናምናለን። የሚገርማችሁ ይህንን መዝሙር ጌታ ሲሰጠን አንዳንዶቹ ሁኔታዎቻችን ገና ሳይቀየሩና ለውጥ ሳይኖራቸው በፊትም ሲሆን ባልተለወጡት ነገሮች ላይ ጌታ ለውጥን እንደሚያመጣ እያመንን የዘመርናቸው ስለሆነ ትልቅ እምነት ውስጣችንን እየፈጠረልን ስለዘመርናቸው እናንተም በእምነት ከኛ ጋር እንድትዘምሩት እናበረታታችኋለን። አሁን ወደ ዝማሬው እንሄድ።
እግዚአብሔር የእኛን ጥያቄ መለሰ፣ የቆመውን ዳገት ጌታ ገረሰሰ። እንቆቅልሻችን በሙሉ ተፈታ፣ የታገለን ጠላት ጉልበቱ ተረታ። አቅሙ ዳሸቀ፣ ምሽጉ ተመታ። እግዚአብሔር ለእኛ ሆኖልን መከታ። አቅሙ ዳሸቀ፣ ምሽጉ ተመታ። እግዚአብሔር ለእኛ ሆኖልን መከታ። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። እግዚአብሔር አይቶናል ከሰማያት ሆኖ፣ በምሕረት በፍቅሩ በጸጋው ሸፍኖ፣ እንባችን ታብሶ ቀና አድርጎናል። ያጎበጠን ቀንበር ተሰባብሮልናል። ምስጋናን ዝማሬ ሞልቶናል ባፋችን፣ ጸሎት የሚሰማ ሕያው ነው አምላካችን። ምስጋናን ዝማሬ ሞልቶናል ባፋችን፣ ጸሎት የሚሰማ ሕያው ነው አምላካችን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ዓመት ሲቀያየር፣ ዘመናት ሲያልፉ፣ በሥጋ ተማምነው ሰው የተደገፉ፣ አፍረው ሲዋረዱ፣ ትምክህታቸው ሲተን፣ እኛ ግን እግዚአብሔር ሆኖልናል ተገን። ሁሌ የሚያስመርጠን እግዚአብሔር መንፈስ በእኛ ስላለፈ ያስፈራራን ጠላት ሁሉ ተሸነፈ። እግዚአብሔር መንፈስ በእኛ ስላለፈ። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ጸጋውን አብዝቶ እየደራረበ የመጣውን ማዕበል በክንዱ ገደበ። ደግሞ ሲያሻግረን ባህሩን ሲከፍለው አይቷል በዙሪያችን፣ መስክሯል ብዙ ሰው። ከፍ ከፍ አድርጎ ስለኛ የሚያውቁ በሠራልን ሥራ ስሙን አደነቁ። ከፍ ከፍ አድርጎ ስለኛ የሚያውቁ በሠራልን ሥራ ስሙን አደነቁ። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 አሜን። ተበጥሶልናል የሚያስተው ልጓም ተወግዶልናል፣ ሆኖልናል መልካም። መሪያችን እግዚአብሔር ንጉሣችን ሆኗል። በቤታችን ሁሉ እርሱ ብቻ ነግሷል። ልጆቹ ሆነናል፣ እርሱም አምላካችን ለዘላለም ይግዛ፣ ይንገስ በቤታችን። ልጆቹ
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግነዋለን። እውነት ነው፣ እግዚአብሔርን ልናመሰግነው የሚገባን ብዙ ምክንያቶች አሉ። በእንዴት ባለ ሁኔታ ውስጥ እያለፍን ያለፈውን ዓመት እንዳገለገልን የሚያውቅ በእውነት እሱ ብቻ ስለሆነ ብዙ ጸጋን እያትረፈረፈልን እዚህ ስላደረሰን ጌታን በእውነት ከዚህም በላይ ብንዘምርለት እና ያለንን ሁሉ ነገራችንን ብንሰጠው በእውነት ፈጽሞ የሚቆጨን ጉዳይ አይደለም። እንግዲህ ቅድም እንዳልናችሁ ያለፉትን 3 ዓመታት የቴሌቪዥን ስርጭታችንን በሙሉ ዳሰሳ አናደርግም። ግን ካለፈው የሶስተኛው ዓመት የ2018 መግቢያ ላይ ዘመናችንን እንደ ቀድሞ አድስ በሚል ሐሳብ ዙሪያ ነበር ዓመቱ የተሃድሶ ይሁንልን በሚል ርዕሰ ጉዳይ ላይ ነው ትኩረትን በመስጠት እንግዲህ የጀመርነው። ከዚህም ሐሳብ ጋር በቀጥታ የሚሄድን ቃል ከሰቆቃ ኤርምያስ ምዕራፍ 5 ከቁጥር 21 ላይ ያለውን ቃል እንዳለ በዝማሬ በማቅረብ ነበር የጀመርነው።
አቤቱ ወደ አንተ መልሰን እኛ እንመለሳለን። ወደ አንተ መልሰን እኛ እንመለሳለን። አቤቱ ወደ አንተ መልሰን እኛ እንመለሳለን። ወደ አንተ መልሰን እኛ እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ያን የመሰለ ያ ያማረው ዘመን ፈጽሞ ማይረሳ ካንተ ጋር ሳለን ቀንም ሌሊቱም እፎይታ የሞላበት ዛሬ ግን አጣነው ክብር ጎደለበት። እባክህ ጌታ ሆይ ዘመናችን ይታደስ፣ ወደ ፈቃድ ሐሳብ ልባችን ይመለስ። ችግሩ ያለ እኛው ጋር ነውና አንተ አትወቀስም ምን አረከንና። እኛው ርቀን ከአንተ ከክብር ጎድለን ሳለ ልባችን ግን በአንተ ላይ አጉረመረመ። የማይረሳው ጊዜ ያ የቀድሞው ዘመናችን በምሕረትህ አድሰው ጌታችን። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ።
መልሱም ይገኝ ነበር። ዛሬ ግን ስጠን ያ ሁሉ ጠፍቷል። እንባችን ይፈሳል፣ መልሳችን ዘግይቷል። ከጣራው ላይ ሰማይ ተዘግቷል። የኛው ድምፅ መልሶ ነጥሮ ይሰማናል። የጣልነው ብዙ ነገር ነው፣ ያ የከበረውን ጸጋ ማንሳት እንድንችል አምላካችን እርዳን። በእኛና ባንተ መካከል የገባውን ይህን በደል በደም አስወግድልንና አድሰን። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ነበረን ያኔ የተግባር ፍቅር፣ ለሌለው ስንሰጥ ስንለግስ ስንቸር፣ ደስ ይለው ነበር ልባችን ሲረዳ፣ ችግረኛን አያል አይቶ ለተጎዳ። ዛሬ ራስ ወዳድ ሆነናልና በረሃብ የሚያልቀው በዙሪያችን በዛ። የምን ማካፈል ብቻዬን ልብላ፣ ምን ቸገረኝ እኔ ኑሮዬ ከሞላ እያልን ስንስገበገብ ራስ ወዳዶች ሆነናል። ችግረኛው በዝቶ በመከራ ያልፋል። ያ ፍቅራችን ይታደስ፣ ልባችን እስኪራራ፣ እንድናመልጥ ከሚመጣብን ቁጣ። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ፈሪሃ እግዚአብሔር የለንም ዛሬ ማለት አብዝተናል ለክብሬ ለዘሬ። በመድረክ ስንቆም ፍርሃት ነበረን፣ ድፍረታችን በዝቷል፣ ማን ደፍሮ ያስቁመን? አንተን አንፈራ ወይ ሰው አናፍር፣ በጣም በልጦብናል የራሳችን ክብር። በኃጢአት ወድቆ ሁሉ ሲያመልከን አብሮነትህ የለም ክብርህ ከኛ ርቆ። ይታደስልን ይህ ዘመን፣ ይለወጥልን ይቀየር፣ መጨረሻው እንዳይደርስ እንዲህ እንዳለን። ይቀደስልን መድረክህ መገኘትህ ቤቱን ይሙላው፣ ደፍሮ ፊትህ መቆም ማንም እስኪያቅተው። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ
እውነት ነው። የዚህ የመመለስና የተሃድሶ ጥማት እኛ ልብ ውስጥ በጣም ከብዶ የተሰማን ጊዜ ነበር። ስለዚህ ለምን እኛን ብቻ እናንተንም ወደዚህ ቅዱስ ሐሳብ ይዘናችሁ ወደ 2018 ዓመተ ምህረት ብንገባ ይሻላል በሚል ዝግጅታችንን ማጠናከሩን ቀጠልንበት። ስለዚህ ከ2017 ወደ 2018 መሻገሪያው ሳምንት ላይ ተሃድሶን በተመለከተ ጥቂት ቁም ነገሮችን ይዘን ወደ እናንተ ቀርበን ነበር። እንግዲህ እድሳት በህይወት እስካለን ድረስ የማይቆም ሂደት እንጂ አንዴ ታድሻለሁ በቃኝ የሚባል ጉዳይ አይደለም።
እውነት ነው። አዎ።
ሐዋርያት ደጋግመው ነበር መንፈስ ቅዱስን የሚሞሉት የነበረው። በመንፈስ ቅዱስ ኃይል ብዙ ያደርጉ ነበር። በመንፈስ ቅዱስ ኃይል ይታደሱ ነበር። ቋንቋቸው ይታደስ ነበር። እምነታቸው ይታደስ ነበር። በተለይም ኢየሱስ ክርስቶስ ካረገ በኋላ የነሱ የመንፈስ ቅዱስ መሞላታቸው እየጨመረ እየታደሱ ህይወታቸው እየታደሱ ህይወታቸው ለሞት እስከሚሰጡ ድረስ እንኳን ብርታት ነበራቸው። ውስጣቸው የተለወጠና የታደሰ ማንነት ነበራቸው። እንደዛ ፈሪ የነበሩት በመታደስ አዲስ ህይወትን አዲስ አቋምን ነበር ያገኙት። ስለዚህ ህይወታችን አንዴ ታድሻለሁ ብለን የምናበቃው ጉዳይ አለ።
አዎ፣
በየጊዜው እየታደስን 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 የምንቀጥለው የህይወት ጉዞ ነው።
ልክ ነው።
ዛሬ ንስሐ ገብተን ነገ አንገባም ማለት አይደለም። ዛሬ ተለወጥን ብለን ነገ አያስፈልገንም በቃ ትላንት ተለውጫለሁ የምንለው አለ።
አዎ፣
በየቀኑ እየተለወጥን ክርስቶስን ለመምሰል የምንኖረው የህይወት አቋም መሆን አለበት እድሳት።
ልክ ነው። አሁን እንደተናገርሽው በተጨማሪ ደግሞ ዓመትን ጠብቀን መታደስ የለብንም የሚል ሐሳብ መጨመር ፈልጌ ነው። እድሳት በሕይወት እስካለን ድረስ የሚቆይ ነው። ግን አይ በቃ ልክ የ2018ን ደግሞ ማለቂያው ላይ እታደሳለሁ ሳይሆን በየዕለቱ፣ ምክንያቱም ኃይላቸውን ያድሳሉ ሲል መጽሐፍ ቅዱስ ዕለት ዕለት የሚታደስ ነገር ነው። እንደ ንስር በክንፍ ይወጣሉ አይደለም የሚለው፣ እግዚአብሔርን
በመተማመን የሚጠባበቁ
በመተማመን የሚጠባበቁ ኃይላቸውን ያድሳሉ ስለሚል ይሄ ታድሶ በየጊዜው የሚያስፈልግ የእግዚአብሔርን ቃል በወሰድን ቁጥር፣ ከወገኖች ጋር ህብረት ባደረግን ቁጥር፣ በጸለይን ቁጥር፣ ባመለክን ቁጥር፣ በመንፈሳዊው ነገራችን የትኛውንም ምግብ ባገኘን ቁጥር ታድሶ እናደርጋለን። ይህንን መረዳት የምንችለው በምንድን ነው? በሰውነታችን ውስጥ በምንመገብበት ጊዜ፣ በምንጠጣበት ጊዜ፣ በምናርፍበት ጊዜ ሰውነታችን ራስ በራሱን ሴሎች እየሞቱ ሴሎች እየተተኩ ተሃድሶን ስለሚያደርጉ ነው እድገታችን በየጊዜው ያለው። ለምንድን ነው አንድ ሰው ታመመ የሚባለው? ያ ተሃድሶ በሰውነቱ ውስጥ ሲቀር ነው።
ሲቀር ነው።
ወይ ኩላሊቱ fail ሲያደርግ፣ ወይ ጉበቱ ሲያደርግ፣ በሆነ የሰውነት ክፍሉ ላይ ተሃድሶ ማድረግ ሲቆም ያኔ ሰውየው መሞት ይጀምራል። በእርግጥ በመንፈሳዊ ሕይወታችን ብዙ ጊዜ ሞት የመጣብን ከዚህ የተነሳ ነው። አንድ ጊዜ ታድሶ የማቆም ነገር በሕይወታችን ስላለ ነው። ስለዚህ ዓመት እየጠበቅን አይደለም፣ በየጊዜው ልንታደስ ነው የታድሶ ሕይወት የሚያስፈልገን የሚለው ልጨምር ፈልጌ ነው።
አንዴ በታደስንበት ለውጥ በዛው መቀጠሉ አስፈላጊ ነገር ነው እንጂ መፈራረሱ መፍረክረኩ አያስፈልግም እያልከን ነው።
አዎ አዎ
እንግዲህ የታደስነውን እንዳደስን እንደታደሰልን አድርገን ይዘን ያልታደሰ ነገራችንን ደግሞ እንዲታደስ በየጊዜው ያረጁ ነገሮችን እየፈላለግን ማሳደስ መቻል አለብን።
አዎ አዳዲስ ነገራችን ነው መታደስ ያለበት።
አዳዲስ ነገራችን መታደስ መቻል አለበት።
አዎ አዎ
ይህ አሁን ሲነገር የሰማችሁትን ነገር ለዝግጅት ብለን ወይም ከካሜራ ፊት ስላለን በሚል የተናገርነው ነገር ሳይሆን በእርግጥ በእኛም ሕይወት ረጅም ጊዜ ስላገለገልን፣ ብዙ ዝማሬዎችን ስላሳተምን ወይም ታዋቂው አገልጋዮች ነን ተሐድሶም አያስፈልገንም በሚል ራሳችንን ልናገልል አንችልም። መታደስ ያለብንን ሁሉ እንድናይ የፈተሸን መልእክት ነው።
እውነት ነው። ዛሬ በጣም ብዙ ሰዎች አገልጋዮችም አይሆንን ምናልባት ስለ ሌላው ምእመን ተሐድሶ እናስብ ይሆን እንጂ እኛ ፈጽሞ ተሐድሶ እንደሚያስፈልገው ሰው ራሳችንን ማየት ተስኖናል ብል ድፍረት አይደለም። እንደውም እኮ በየሳምንቱ ለሌሎች የሚተርፍን ነገር በዝማሬ፣ በቃል፣ በጸሎት አገልግሎት የተደራረበ አገልግሎት ውስጥ የምናሳልፍ ሰዎች በዓመት አንድ ጊዜ ብቻ ሳይሆን እንደውም በየቀኑ ነው እንደውም ኃይላችን እንዲታደስና መንፈሳችን እንዲጠነክር ያለማቋረጥ በተሐድሶ ውስጥ ልናልፍ የሚገባን ለማለት እፈልጋለሁ።
እንግዲህ ከዚህ የተሐድሶ ጥማትና ፍላጎታችን የተነሳ ጌታ እንዲያድሰንና በይበልጥ ያለፈው የ2018 ዓመተ ምህረት በተሐድሶ የምናገለግልበት ዓመት እንዲሆንልን በሚል ልዩ ጥማት ነበር ዓመቱን የጀመርነው።
ታዲያ መቼስ የተጠማ ሰው ጥሙን ለማርካት ውሃ ወዳለበት መሄድ እንደሚገባው እኛም ሊያድሰን ወደሚችል የእግዚአብሔር ቃልና መንፈሳዊ ነገሮችን ወደምንካፈልባቸው የትኛውም መልካም ምንጮች ሁሉ ጋር በመሄድ ለተሃድሶ ራሳችንን ማዘጋጀት ጀመርን። እንግዲህ ይህ ከፍተኛ የተሃድሶ አገልግሎታችን ነው። እግዚአብሔር ለ2018 ዓመተ ምህረት የሚሆንን ቃል ላንካስተር ከተማ በነበረን አገልግሎት ላይ ለሕዝቡ ባካፈልነው ቃል መነሻ በማድረግ ሰጥቶን የነበረው። ስለዚህም ካስታወሳችሁ አመቱ የንስር አመት ይሆንልናል በሚል ነበር የገባንበት።
በሚመጣው አመት ይህ ከተማ የንስር አመት ይሆንለታል። አመቱ የንስር አመት ነው። ግን 2018 ላይ በዚህ በንስር ዘመን እንዴት ነው የምንኖረው? ሁላችሁም በእግሮቻችን እንቆምና ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለውን ቃል እናያለን። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ትሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አሜን ይባላል። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ከዛስ በክንፍ ይወጣሉ። ከዛስ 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 ከዛስ። ክብር ለእግዚአብሔር ስጡ። ሃሌሉያ። እስቲ እንዲሁ እንደቆምን ይሄ ቃል ተወርውሮ ወደ እያንዳንዳችን ቤት እንዲገባ፣ ወደ እያንዳንዳችን ሕይወት አካል ለብሶ እንዲሄድ በኢየሱስ ስም እግዚአብሔር ሆይ የንስር ዓመት ይሁንልን። የመውጣት ዓመት፣ የመብረር ዓመት፣ የከፍታ ዓመት ይሁንልን። እንደሚባል ሳይሆን የምንለው የእውነት ይሁንልን። እግዚአብሔር ሆይ ወደ ውስጣችን የላክልን principle ይግባ በኢየሱስ ጌታ ስም አሜን። የንስር ዓመት።
መቼስ በዚህ ቃል ብዙዎች ጌታ እንደተናገራችሁና የ2018 ዓመተ ምህረትን ለመኖር እምነት እንደሆነላችሁ በተለያዩ መንገዶች ገልጻችሁልን ነበር። በመልእክቱ ውስጥ በዋናነት የተመለከትነው ነገር እንደው ዝም ብለን ዓመቱን የንስር ዓመት ይሆንልናል የሚል ብቻ ሳይሆን ንስር በሕይወት መኖር የሚችለው ዘመኑ 70 ዓመት ሆኖ በ40 ዓመቱ ላይ ግን ያረጃል። ጥፍሮቹ ይታጠፋሉ፣ መልሰው ራሱን ይወጉታል። ክንፎቹ ይረግፋሉ። እንኳን እንደ አዋፍ ከፍ ብሎ ሊበር ቀርቶ እንደ ዶሮ እንኳን በዝቅታ እና አጭር በረራን እንኳን መብረር አይችልም። ያ ሹል የሆነው አፉ ከእርጅና የተነሳ ተቆልምሞ ይታጠፍና መመገብ አይችልም። ስለዚህ ገና የመኖር እድል 30 ዓመት እየቀረው በ40 ዓመቱ ከወጣበት እርጅና የተነሳ ከመጣበት እርጅና የተነሳ እንዳይሞት ሁለት ምርጫዎች በፊት ለፊቱ አሉ የሚሉ ቁም ነገሮችን አካፍለናችሁ ነበር።
እውነት ነው። ካስታወሳችሁ እነዚያን ሁለቱ ምርጫዎቹንም አካፍለናችሁ ነበር። አንደኛው ምርጫው ንስር የቀረውን 30 ዓመት እንደገና ታድሶ እንዲኖር የ5 ወራት ጊዜ የሚፈጅ ከባድ የተሃድሶ ጊዜን ማሳለፍ ይጠበቅበታል። በዚህ በ5 ወር በሚፈጅ የተሃድሶ ጊዜ በእርጅና ምክንያት የተጣመሙበትን የገዛ ጥፍሮቹን ከአለት ጋር እያላተመ እንዲወድቁ ያደርጋቸዋል። የገዛ ሹል አፉን አጥንት ከአለት ጋር እያላተመ እስኪወድቅ ድረስ ያደርገዋል። የገዛ ላባዎቹን ነቃቅሎም ደግሞ ይጥላል። ይህን ሁሉ ሲያደርግ ከፍተኛ የህመም ስቃይ ውስጥ ይገባል። የለመደውን ስጋ የሚገነጣጥልበት አፍም ጥፍርም አይኖረውም። በዚህ ከፍተኛ ስቃይ ውስጥ እያለፈ ለ30 ዓመት በአዲስ ማንነት የሚያኖረውን ተሃድሶ የማግኘት እድሉ የመጀመሪያ ምርጫው ነው። ይህንን ከፈራ ደግሞ ስቃዩን መቀበል ካልፈለገና ቀሪ 30 ዓመት እድሜን ዘመን እየቀረው እያወቀ ይህንን የተሃድሶ መስዋዕትነት ላለመክፈል ያለው ሁለተኛ ምርጫው እንደዛው እያረጀ በስቃይ መሞት ነው። ከዚህ የተነሳ በተራራ ላይ፣ በባህር ዳር እንዲሁም አንዳንዴ በመንገድ ዳር የተሃድሶን 5 ወራት የውሳኔ እርምጃን አንቀበልም ያሉ ብዙ ያረጁ ንስሮች በየመንገዱ ወድቀው የምናየው ለዛ ነው ተባብለንም ነበር።
እንግዲህ በወቅቱ ያነሳነው የመግቢያ ጥቅሳችን ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለው ክፍል ሲሆን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን የሚያድሱት እንደ ንስር የመሆኑ ምስጢር ተሐድሷችን እንደ ንስር በብዙ መስዋዕትነት እንደሆነ ነበር ጌታ በዓመቱ መጀመሪያ የተናገረን። በእርግጥ ይህ ያለፈው ዓመት በእናንተ ሕይወት ውስጥ እንዴት ያለ የተሐድሶ ጊዜ እንደሆነላችሁ ባናውቅም በእኛ ቤት ግን ጌታ ልዩ የተሐድሶ ጊዜ ነበረ ያደረገልን። ንስር ያ የ5 ወር የተሐድሶ ውሳኔው ምንም ስቃይና መከራ የበዛበት ቢሆንም ከተሐድሶ በኋላ የሚበርበት ከፍታ ይጨምራል፣ ጉልበቱ ይጨምራል፣ እይታው ይጨምራል። ስለዚህ ለተሐድሶው መስዋዕትነት ልባችንን አዘጋጅተን ያለ ጊዜያችን ነገራችን ከሚያበቃ በተሐድሶ እንደገና በሌላ ጉልበትና ኃይል ታጥቀን ለማገልገል ወሰንን። የሚገርማችሁ ነገር ቃሉ በትክክል በሕይወታችን በትዳራችንና መቼስ እኛም ሰዎች ነንና አንዳንዴ ለሚፈጠሩብን በመካከላችን የማንግባባባቸው አመለካከቶች ሳይቀሩ የታደሱበትና የበለጠ የተቀራረብንበት ዓመት ሆኖልን ያለፈው።
በዚህ ዝግጅት ባስተላለፍነው መልእክት ውስጥ ካነሳነው ጉዳይ አንዱ ንስር በገዛ ፈቃዱ 5 ወር የሚፈጅበትን የእርጅና ተሐድሶውን እንደሚያደርግ እኛም በመንፈሳዊ ሕይወታችን መታደስ የሚገባንን ነገር ሌላ ሰው አስገድዶን ሳይሆን በገዛ ፈቃዳችን ተሐድሶን ማድረግ እንደሚጠበቅብን ወደ እናንተ ይህን መልእክት ልከን ነበር። ታዲያ ይህ መልእክት ከእኛ ጋር ምን ሰራ የሚለውን ጥቂት እንበላችሁ። ከ22 ዓመት በላይ ባሳለፍነው የትዳር ሕይወታችን ከጊዜ ወደ ጊዜ እየተቀራረብን እየተዋወቅን እንደምንሄድ ለሁላችሁም በይበልጥ በትዳር ውስጥ ላላችሁት ይገባችኋል ብለን እናስባለን። ትዳር ተዋውቀን ከጨረስን በኋላ የምንገባበት ተቋም ሳይሆን ልንተዋወቅ የምንገባበት ቦታችን ነው። ታዲያ በየጊዜው ተገልጦ የማያልቅ የባህሪያችን መጽሐፍ በተገለጠ ቁጥር አዳዲስ ነገሮች ይወጣሉ። አንዳንዶቹ መልካም ባህሪያት ሲሆኑ፣ ሌሎቹ ደግሞ የማያስፈልጉ ባህሪያት ናቸው። እንግዲህ ይህ በገዛ ፈቃድ ተሐድሶን የማድረግ ስምምነታችን በዚህ ዓመት ያመጣው አንድ ትልቅ ነገር ምን መሰላችሁ? ከዚህ በፊት ከነበረን አንዳችን ስለሌላችን መልካም ያልሆነውን ነገር ወይም ባህሪ እንዲሁም ለአንድነታችን፣ ለአገልግሎታችን፣ ለመንፈሳዊ ሕይወታችን ሳይቀር ችግር የሆነብንን ነገር ለመንቀል፣ ለማስወገድ በድፍረት የመናገርና ይህንን አስተካክል ያንን አስተካኪ ለመባባል የበለጠ ፈቃደኞች መሆን እንዳለብን ተስማማን። ይህም በእኛ ላይ ለውጥን አምጥቶልናል።
እውነት ነው። ይህ ስምምነት በድንገት በሆነ ምክንያት ለሚታዩ መልካም ላልሆኑ ባህሪያት በጊዜው እንዲስተካከሉና ተሐድሶ ብዙ ነገር ከመበላሸቱ በፊት እርምትን በመውሰድ የሚነቀለው መንቀልና መተራረም ጀመርን ማለት ነው። እንግዲህ ይህ አካሄድ በእርግጥ አንዳንዴ ሰው ነንና ያማል። ምንም ሰው ሞገስ እንጂ መወቀስ አይወድም እንዲሉ ቢያምም ለተሐድሶና ለበለጠ ሕይወት ሲባል ጉዳትን ዞር አድርጎ መካሪውም በፍቅርና በአሳማኝ መንገድ እንዲያስተካክል፣ ታራሚውም በፈቃደኝነትና በንጹህ ልብ እርማቱን እየተቀበለ ለመጓዝ በዚህ ዓመት በጣም የሰራንበት ሁኔታ ነው ያሳለፍነው። እንግዲህ ይህ ለተሐድሶ የተዘጋጀ መነሳሳታችን ውጤቱን በልጆቻችን ላይ፣ በአገልግሎታችን ላይ፣ እርስ በርሳችን ላይ ሳይቀር በዚህ ዓመት ጌታ በጣም እንደረዳንና በሁሉም አቅጣጫ ፍሬያማ ሲያደርገን የተመለከትንበት ዓመታችን ሆኖ ነው ያለፈው።
እንግዲህ ይህንን የምናካፍላችሁ በመካከላችን ምንም ችግር የለብንም፣ 100% ተግባብተን ነው የምንኖረው እያልናችሁ ሳይሆን የፈለገ አለመግባባቶች እንኳ ቢከሰቱ ነገሩን በእርጋታና በተሐድሶ መንፈስ ጊዜ ወስደንበት በማየት የከረረ ሁኔታ ውስጥ እንዳንገባ ስለሚረዳን በመቀባበል እንድንኖር አድርጎናል እያልናችሁ ነው። አእምሯችን ውስጥ ጥያቄ የሚፈጥር ነገር እንዳይቀመጥ ረድቶናል። ምክንያቱም ከሁለታችን የፈለገ ሰው የትኛውንም አይነት ያልገባውንና ማወቅ የሚፈልገውን ጥያቄ መጠየቅ ይችላል። በልቡ ውስጥ በጥያቄ ተይዞ ማደር የለበትም። ምክንያቱም ተናጋሪውም ሰሚውም በንጹህ ሕሊና ሆኖ መልካም ቅብብሎሽ እንዲሆን የማድረግን ስራ በዚህ ዓመት በሕይወታችን ላይ ያከናወነው ጉዳይ ነው።
እውነት ነው። ንስር ያረጀውን ጥፍሩን የተቆለመመውን አፉን ከአለት ጋር እያላተመ እንደነቃቀለ፣ እንደዚሁም ምንም ከዚህ በፊት ስንትና ስንት ከፍታ የበረርኩበት ነው ብሎ በክንፉ ሳይኩራራ እንደነቃቀለውና ሌላ አዲስ ክንፍ እንዳበቀለ ሁሉ ተሐድሶ በሰዎችም ባህሪ ውስጥ መነቀል ያለበትን ከቻልን እኛው መንቀል፣ ለእኛ ልታይ ካለን ደግሞ ቅርቤ ነው የምንለው ሰው እንዲነቅልልን ፈቃደኞች በመሆን ወደ እውነተኛ ተሐድሶ መግባት እንደሚቻል በተግባር በእውነት ያየንበት ዓመት ሆኖልናል። እናንተስ በዚህ ቃል ምን ሆናችሁ? ምንስ ሆነላችሁ? የትኛው ባህሪያችሁን ነቀላችሁ? የትኛውን ድካማችሁን አስወገዳችሁ? ምክንያቱም የተዘራባችሁ ቃል ይህንን አይነት ለውጥን ካላመጣ በዝማሬው ተባርኬያለሁ፣ በንግግራችሁ ተደምሜያለሁ ወይም ተደንቄያለሁ ብቻ ካላችሁን ይሄ ልፋት ይሆንብናል ማለት ነው።
ለዚህ ነው ቃሉ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም እያለ በቃሉ የሚያበረታታን። እስቲ ወደ ሌላኛው የትውስታ ዝግጅታችን ከመሄዳችን በፊት ከዚህ ቃል ጋር አብረን አቅርበንላችሁ የነበረውን ዝማሬ በጥቂቱ እንጋብዛችሁ።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። ተማምነዋልና በአምላካቸው ብርታትን ያገኛል ድካማቸው። ለደካማው ኃይልን የሚሰጥ አምላክ አላቸው የማይለወጥ። እግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። እግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። ዝቅ ብለው ነበረ ከሰው ሁሉ፣ ግን ዛሬ እንደ ንስር ከፍ ይላሉ። ከፍ አድራጊው ጌታ ስላላቸው ከፍ ብለው ይበራሉ በአምላካቸው። እግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። እግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሮጣሉ፣ እንደ ንስር ከፍ ይላሉ፣ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ።
ለዘላለም አመሰግንሃለሁ።
አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።